እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ የቃሪያ ጥብስ፣ ይሄን የምታዩትን የቃሪያ ጥብስ ውስጡ በሽንኩርት የተሰነገ ነው። ሌላ ጊዜ እንደምንሰራው እሱን አብረን እንሰራለን። ዛሬ ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ subscribe አድርጋችሁ ደወሉን ተጫኑ። አሁን ወደ ቪዲዮ። እሺ፣ መጀመሪያ ሁልጊዜም እንደምናደርገው የተነፋ ዱቄት፣ ያው በጣም ትንሽ ነው የሚያስፈልገው፣ ግን ለማቡካትም እንዳታስቸግረኝ አንድ ሶስት ስኒ ያደርግና ለሌላ ጊዜ እጠቀመዋለሁ ማለት ነው። መቼም ቢሆን ቃሪያ ደስ ይላል አይደለ? ሊጡን አስቀምጠን መጠቀም እንችላለን። ጨው ብቻ ስለሆነ የሚኖረው ቂጣን ብንጋግረው እንደ ቂጣን ችግር የለም። ጨው ጨመርኩ። ትንሽ ወይራ ዘይት እጨምርበታለሁ። ከዛ ትንሽ ውሃ በትንሹ እያየሁኝ ነው የምጨምረው። አሁን እንደዚህ ከሆነ በእጅ ማቡካት ግድ ይለናል። ይሏት ብዙ መታሸት አይፈልግም፣ እንዲቀላቀል ብቻ ነው። እንዲቀላቀል ብቻ ነው። በቃ ትንሽ ዱቄት በተን አደረኩባት። ይችን ትመስላለች። እንዳትጣበቅ እንደዚህ አደርግና የምሰራውን ቃሪያ ስንግ በሽሮ ከሽሮ ጋር ነው ቃሪያውን መብላት የምንፈልገው። ስለዚህ ሽሮውን እስክሰራ ሽሮ ትኩሱን ነው መበላት ያለበት። ቀድሜ ይሄንን ጠብሰዋለሁ። በእርግጥ ጎን በጎን እዛው ሰራዋለሁ። እስከዛ ሌላ ነገር እስከማዘገጃጅ ድረስ ይችን ፍሪጅ ውስጥ ሸፍኜ ፍሪጅ ውስጥ አስቀምጣታለሁ። ፍሪጅ ውስጥ መቀመጡ በኋላ እንዲለጠጥልን እንደ ልባችን እንድናደርገው ምናምን ይጠቅመናል። እሺ፣ አሁን ያው ምሳ የማዘጋጅበት ሰዓት ሲደርስ ይቺ ሊጤ እዚህ ጋር አለች። እዚህ ጋር አንድ ተለቅ ያለ ሽንኩርት ከትፍ ያለው እሱን ለቃሪያ ስንጉን የምሰራበት ከላዩ ላይ ቀንሳለሁ ማለት ነው። እንደ ቃሪያችን መጠን ቃሪያዎቻቸው አነስ አነስ ያሉ ናቸው። ስለዚህ አራት ቃሪያ ነው ያዘጋጀሁት። የሚበቃኝን ያህል ቀንሳለሁ። ይችን ደግሞ እዚህ ጋር መጥበሻ አለኝ። እዚህ ጋር መጥበሻ አለኝ እንደምታዩት ፈጣን የሆነች ቆንጆ ሽሮ እሰራለሁ ማለት ነው። ይሄንን ያው ባለፈው አሳይቻለሁኝ። አሁንም ማሳየው ቃሪያውን ነው። አሁን እዚህ ጋር ሽንኩርቱን የወይራ ዘይት ጨምርበታለሁ። የምንፈልገውን ነገር ነው መሰነግ የምንችለው። እኔ ይሄንን ነገር የቃሪያውን ጥብስ ያየሁት እና የሞከርኩት ጨው ሞቅ ሲለው እኔ ስለምወድ ነው። እናንተ እንደምትፈልጉ ጨምሩ። ኢቢኤስ ላይ ኢትዮጵያ ያላችሁ አያልፋችሁም፣ ታውት ይሆናል። እዛን ያየሁት እነሱ በሩዝ ውስጡን ሩዝና ቦለቄ ነገር እንደዛ አድርገው ነው የሰነጉት። እና የምንፈልገውን በቲማቲምም ጨምሬ እንደዚህ ነው። ቲማቲምም ጨምሬ ሰንጋለሁ። ቃሪያ ብቻ አድርጌ እሰራለሁ። እና የምትፈልጉትን ከዛ ያው ቃሪያዬን አዘጋጃለሁ።
ቃሪያዋን በዚህ በኩል በአንድ በኩል ከፈት አረኳት። ትንሽ ስለሆነች ነው። ትንሽ ይሄ አነስ አነስ ያሉ ስለሆነ ነው እንጂ ተለቅ ያለ ከሆነ አያስቸግረንም። ከዛ መሰነግ የምንፈልገውን ነገር ጠቅጠቅ አድርገን እንደዚህ እንሞላዋለን። እሺ፣ አሁን ሊጣችን እንደዚህ ፍሪጅ ስለነበረ በደንብ የሚለጠጥ ቆንጆ ይሆንልናል። እንደዚህ እንቆርጠዋለን። ጫፏን ሾል እናረጋታለን። አያችኋት? ከዛ እዚህ ጋር ይቺ ብቻ ስትቀር፣ መያዣዋ ብቻ ስትቀር እንጠቀልለዋለን ማለት ነው። እንደዚህ ጠቀልለዋለሁ። እሺ፣ አሁን ሽሮዬም ደርሷል። ይሄንን ቀስ ብለን ያው ዘይት እንዳያርና ከለሩ ቆንጆ እንዲሆንልን እንደ ፓስቲ ምናምን እንደምንጠብሰው ዘለል ያለ ዘለል ያለ ያስፈልጋል። እዚህ ጋር ሳህን አዘጋጅቻለሁ። Paper towel አድርጌ የዛሬው ቪዲዮ ይህንን ይመስል ነበረ። በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ።